ወንድ ልጅ የሚሰግደው የግዴታ በመስጂድ መሆን አለበት፣ በሸሪዓው የፈቀደለት ችግር እስከሌለው ድረስ። ሸሪዓው የሚፈቅድለት ችግር ምን ምንድን ናቸው? እስቲ ሁለት ብቻ እንጥቀስ። እሺ ጀማ፣
በሽተኛ ከሆነ፣
ምን አይነት
መራመድ የማይችል ከሆነ፣
መስጂድ ሊያስኬደው የማይችል በሽታ፣ በትክክል። ሁለተኛው
ሽማግሌ ሽማግሌ።
ሽማግሌ መሄድ ይችላል። ሽምግልና አይደለም፣ ሌላ ነገር እጅግ
አይኑ የጠፋ፣ አይኑ የጠፋ
ነቢ ሰለላሁ ዐለይሂ ወሰለም ያ አይነ ስውር መጥቶ ነቢን ሰለላሁ ዐለይሂ ወሰለም አይነ ስውር ነኝ፣ የምሳፈረውም ነገር የለኝም፣ የሚይዞኝም መስጂድ የሚያመጣኝ ሰው የለም፣ እቤቴ ልስገድ ባላቸው ጊዜ ምን አሉት? አዛን ትሰማለህ አሉት። አዎ አለ። ናና ስገድ አሉት። መስጂድ ናና ስገድ አሉት። ሌላ እዚህ ጋር እንዳይበልጧችሁ እሺ። በዲናችን ሁለት ነገሮች ወንድ መስጂድ ነው የሚሰግደው። ነገር ግን መስጂድ ከመስገድ የሚከለክሉ ዋና ዋና ነገሮች አሉ። ከነዚህ ሁለቱም ብቻ ለመጥቀስ እንፈልጋለን። እነዚህ ነገሮች ምን ምንድን ናቸው ተብሏል። አንደኛው እንግዲህ ወንድሞቻችን እዚህ ጋር እንደጠቀሱት በሽታ፣ መስጂድ ሊያስመጣህ የማይችል በሽታ፣ መስጂድ ልትመጣ የማትችልበት በሽታ ነው። ሌላኛው ደግሞ እጅግ ዋና የሆነ ነገር አለ። ዑዙር ያለው ትክክል ነው፣ ግን ዑዙሩ ምን አይነት እንደሆነ መጠየቅ ማወቅ አለብን። ዑዙር ነው፣ አዎ። ዑዙሩ ግን ምን አይነት ዑዙር ነው? ሁለተኛው ዑዙርን ማን ነው የሚጠቅስልኝ እዚህ ጋር? ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም አንዳችሁ በመስጂድ ይስገድ ብለዋል። ከዛ በኋላ ቤት መስገድ የሚችለው ችግር ካለው ዑዙር ያለው ብቻ ነው በተባለ ጊዜ ባሉ ጊዜ ምንድነው ዑዙሩ ብለው ጠየቁ። እንደዚህ በሽታና የሆነ ነገር አሉ። ተናግሬያለሁ።
የአእምሮ ችግር ያለበት።
መጽሐፍ ጥቅሙ ይሄ ነው። አልጻፋችሁ? እሺ፣ እዚህ ጋር እስቲ ኃይለኛ ዝናብ አይከለክልም። እሺ፣ አልመረዱ አው አልኸውፍ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ወይ ደግሞ በሐዲሱ በዚህ ሐዲስ የመጣልን በሽታና መስጂድ ሊያስመጣ የማይችል የሚከለክልህ በሽታና ፍራቻ ነው። ጠላት ያለበት ጊዜ ከሆነ ፍራቻና፣ ወአለይኩም ሰላም ወራህመቱላህ፣ ፍራቻና እንግዲህ በሽታና ፍራቻ ማለት ፍራቻ እጅግ ሰው እሞታለሁ ህይወቴ ልታልፍ ትችላለች ብሎ በህይወቱ ላይ ከሰጋ ነው። በህይወቱ ላይ በሚሰጋበት ጊዜ በዚያን ጊዜ ከመስጂድ የመቅራት ኢንሻአላህ የመቅረት ይቅርታ እንትን አለው። እሺ፣ ወደ የቤት ስራችን ስንመጣ ከዛ በኋላ አንድ ሰው ይመጣል፣ መስጂድ ይሰግዳል። ለምሳሌ ኢሻ ሰላት ነው፣ ቅድም እንደሰገድ ነው። ኢሻ ሰላት ተሰገደ። እያንዳንዱ ሰላት ኢንሻአላህ እንመለከተዋለን ከጥቂት ደቂቃዎች በኋላ። ሰላቱን ከሰገደና ካከተመ በኋላ በምንድን ነው የምንጀምረው ብለናል። ሰላት የሚጀመረው መክፈቻው ምንድን ነው ብለናል። እሺ፣ መልሱን መልሻለሁ፣ ግን በጣም ጥሩ ሀፍሳ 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 ጎበዝ፣ በጣም ጥሩ በጣም ጥሩ በጣም ጥሩ። ለህይወቱ የፍራቻ። እሺ፣ በምንድን ነው የምንጀምረው?
በተክቢራ።
ምን አይነት
አላሁ አክበር።
ተክቢራ ስም አለው?
ተክቢረቱል ኢሕራም።
ተክቢረቱል ኢሕራም። በተክቢረቱል ኢሕራም እንጀምራለን። ከዛ በኋላ በምን እናከትማለን? ሰላትን በምን እናከትማለን? ቢተስሊም፣ በማሰላመት ሰላታችንን እናጠናቅቃለን። መክፈቻው ተክቢር ነው። መዝጊያው ደግሞ ምንድን ነው? ማሰላመት ነው። እሺ፣ ካሰላመትን በኋላ የምንለው ዚክሮች አሉ። ለምሳሌ ባለፈው የመጀመሪያዎቹን ተናግሬያለሁ። መጀመሪያ ያልነው እስቲ እንግዲህ እኔ ነው የምጠይቀው ዛሬ። እድል የለም፣ እጅ ማውጣት ምናምን አይሰራም ዛሬ። ጀማል ምን ይመስላል? አንተ ባለፈው ቀርተህ ነበር መሰለኝ። አልመጣም ነበር እና ሊያልፍህ ነው ማለት ነው። እድለኛ ነህ። ካልመጣ እንግዲህ ምን እናደርጋለን? ቪዲዮውን አላየህም?
ላ፣ ካለፈው ነው።
አይተሃል፣ ግን የተወሰነው። እሺ፣ ሙሉን አላየህም። ምናልባት መጨረሻ የቤት ስራ እንደሰጠን አላየህም። ተነግሯል እዚህ ላይ። እሺ፣ በጣም ጥሩ። እሺ እንግዲህ በማሰላመት በጣም ጥሩ ነው። በተክቢራ ተጀምሮ በማሰላመት ያልቃል። ትክክል ነው። አላህ ጀዛሽን በሶፊ ሰዒድ በጣም ጎበዝ። አላህ ጀዛሽን በኸይር ይመልስልሽ። እሺ ከዛ በኋላ የምንለውን ባለፈው የተናገርነው ነገር አለ። ምን እንላለን ብላለን? አስተግፊሩላህ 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 እንላለን። ሉብና ብንት ዑመር ሰሒህ ትክክል ነው። ከዛ በኋላ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘልጀላሊ ወልኢክራም። እዚህ ጋር ነው ያቆምነው አይደለም? እዚህ ጋር አቆምን። ከዛ በኋላ የሚባሉ ዚክሮች ወይ ደግሞ ውዳሴዎች አሉ። እነዚህ ውዳሴዎች ምን ምን እንደሆኑ አንድ በአንድ ይጠየቃል። ዛሬ እንግዲህ ኢንሻአላህ ደስ የሚል ቀን ነው። በዚያ ላይ ደግሞ እንደው እነዚህ ቢድዓ የሚሰሩት ደግሞ ምን እያሉ ነው ዛሬ? ዛሬ ማራ የሀድራ ቀን ነስአሉላህ አልዓፊያ። አላህ ሰላምና ነጃ ያውጣል። የሀድራ ቀን ነው። ይሄኔ ጀምረውት ይሆን? ይሄኔ በቲቪ ተለቋል። በየትኛው? ያ ረቢ አላህ ሰላምና ነጃ ይበላል። እሺ አሁን እኔ እንዳረሳ ነው ጽፍ ስም አልጽፍም፣ እንዳረሳ ነው የተናገራችሁትን ጽፈዋል። እሺ ተርቲብ ያስፈልገዋል ለነገሩ፣ ነገር ግን እስቲ የምናውቀውን እንጠቅሳለን። እሺ ከዛ ሶስቱን ካልን በኋላ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም የማንላት ቃል አለች እዚህ ጋር የተገለጸች በዛ ዕለት ያስታውሳል። አንዳንድ ሰዎች ጨምሩባታል። ወተዓለይት አሕሰንት ጀዛከላህ ኸይር። እቺ ጭማሪ ነች፣ በሐዲስ ውስጥ የሌለ ነው ማለት ነው። እሺ ከዛስ እሺ ሰይድ የቤት ስራውን አልሰራህም ማለት
መጨረሻ ማለት ነው።
ምንድን ነው የምንለው? እስቲ ተርቲቡ የሚቅር ዛሬ እንደው የምንለውን ንገሩ። እዚህ ጋር እያሸነፏችሁ ነው። በጣም ጥሩ ኡሙ አይመን ትክክል። ግን ከዛ በፊት የፈለግኩት ጉዳይ አለ። ከዛ በፊት መባል ያለበት ነገር አለ። ከዛ አሁን አንቺ ካልሽው እዚህ ጋር ካልኩ ያው አስኮርጃለሁ። ከዚያ በፊት መባል ያለበት አሁን አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም ካልን በኋላ የምንለውን ውዳሴ አለ። እሺ በጣም በእጅ እናድርገው። ጎበዞች ማርክ ይውሰዱ። አይ በእጅ አይሆንም ዛሬ እንትን የለም። እሺ አይደል አይደል፣ ከዚህ በኋላ የምንለው እሱን አይደል። እሺ
لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير።
ከዚህ ውጭ አለ? ጎበዝ፣ ትክክል ትክክል ነው። እስቲ እዚህ ጋር ደግሞ ሞክረው እንደሆነ አላውቅም። ላ አይደለም አይደለም፣ እስካሁን ትክክል አልመለሳችሁም። ተርቲቡን ነው የምፈልገው እኔ ተዘበራርቆ እንዲመለስልኝ አልፈልግም። ዚክሮቹ በተርቲቡ እስቲ እንበለው፣ ተርቲቡ ይሻላል። ከዛ በኋላ ቢዘበራረቅም ችግር የለውም። አላሁ አክበር አላሁ አክበር አላሁ አክበር። ኸዲጃ ብንት አደም፣ ኸዲጃ አደም ጀዛሽን አላህ ስብሓነሁ ወተዓላ በጀነት ይመልስልሽ። ትክክል ነው። ከዛስ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ለምሳሌ እየሰገድን ያለው ሱቢ ሰላት ነው። ስንቴ ነው የምንለው? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሱቢ ሰላት ሲሆን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ስንቴ ነው የምንለው? እሺ እነማን ናቸው እጅ ያወጡት? በእጅ ይሁን በቃ እንደው። እሺ አንተ ወንድሜ ስምን አስታውሰኝ። ሙክታር። ምን ሰላት? ሱቢ ሰላት ነው እኔ የጠየቅኩት። ልብ በል። ሶስት። እሺ ሌላ? እሺ ኡስታዝ 10። እሺ ሌላ? አንተስ? እሺ የምንለው ትክክል ሸምሱ እንዳለው ነው። እዚህ ጋር ላለማስኮረጅ በጣም ጎበዞች። ኧረ በለው لا إله إلا الله لا إله إلا الله። አላህ ጀዛችሁን በጀነት ይመልስላችሁ። አሚና ብንት አደም፣ ኡሙ አንወር፣ ሉብና ብንት ዑመር፣ ሙርሺዳ ዩሱፍ፣ ሳዳ ናስር፣ ሁላችሁም ትክክል ናቸው። በጣም ትክክል። 10 ጊዜ እንለዋለን። ከዛስ በኋላ በጣም ጎበዝ። ከዛ በኋላ ምን እንላለን? እዚህ ጋር لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ከዛ እስቲ ችግር የለም በቃ እንደው ተርቲብም አይሁን ስጡን። እሺ ሌላ ከአያተል ኩርሲ ውጭ በቃ ጊዜው እንዳይረዝምብን ምክንያቱም ቪዲዮ ስላለ። እሺ ሌላ በዚህ ከሰላት በኋላ ከምንላቸው አዝካሮች መካከል ሌሎቹንም ስጡን። በቃ ጀዛችሁን አላህ በኸይር ይመልስላችሁ። لا إله إلا الله ሶፊያ ሰጠኝ ነው መሰለኝ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ነው የሚሆነው። አሟይበት ትንሽ ጎድሏል። እሺ ሌላስ?
ሱረቱል ፋቲሃ፣ ቁል አዑዙ ቢረቢን ናስ፣ ቁል አዑዙ ቢረቢል ፈለቅ፣
ትክክል ነው። ትክክል አስተካከለልህ። እሺ ሌላ እስቲ በአጠቃላይ ገለጹ። لا حول ولا قوة إلا بالله። እሺ።
ሌላውን ሰጠቀ ሶላት اللهم لا مانع لما أعطيت ولا معطي لما منعت ولا ينفع الجد منك።
الله أكبر። አላህ በጀነት ያበስሮት። አላህ የጀነት ሰው ያርጎት። አንዱ ዝክር ይሄ ነው። اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ሌላ እንግዲህ ከሰላት በኋላ የምንላቸው ዚክሮች መካከል ነው። ሌላ እሺ።
ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር።
ስንት ስንት ጊዜ?
33፣ መጨረሻው 34።
30 እሱ ስንተኛ ነው? ከሰላት በኋላስ ሁሉም 33 33 33፣ ሱብሓነላህ 33፣ አልሐምዱሊላህ 33፣ አላሁ አክበር 33 ጊዜ። ከዛ በኋላ 100 የምንሞላው ምንድን ነው? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። እሺ ሌላ ይሄ ከሰላት በኋላ ከምንላቸው ዝክሮች መካከል ነው። በጣም ጎበዝ ሙርሺዳ ዩሱፍ፣ اللهم أعني على ذكرك وشكرك وحسن عبادتك። እያሸነፏችሁ ነው፣ ጉዳችሁ ሊፈላ ነው። በጣም ጎበዝ፣ አላህ ጀዛሽን በጀነት ያድርገው። ይሄ ሙሪዳ ዑመር ብለነዋል። ይህንን በትክክል ኸዲጃ አደም። እሺ ኪታባችሁ ላይ ባለፈው አመት የተማርነው ላይ በዝርዝር አለ። እንደገና ዘንድሮ አሁንም ይሄ የምንማረው ላይ ምናልባት በኋላ ላይ ከመጣ አላውቅም። እሺ ምን እንላለን? አስተግፊሩላህ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد اللهم أعني على ذكرك ሌና የመሳሰሉትን እንላለን። ከዛ በኋላ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር ስንቴ እንላለን? 33 33 33። ከዛ በፊት አያቱል ኩርሲ አለ ጠብዓን ተብሏል ቅድም። ከዛ በኋላ እንግዲህ በእነዚህ እንጨርሳለን። እሺ እዚህ ጋር لا إله إلا الله وحده لا شريك له له الملك وله الحمد 10 ጊዜ መግሪብና ሱቢ ሰላት 10 10 ጊዜ እንላለን። ነገር ግን በሌሎቹ ሰላቶች ዙሁር ሰላት፣ አስር ሰላትና ኢሻ ሰላት ሶስት ሶስት ጊዜ ብቻ እንላለን። እንዲሁም قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ሱቢ ሰላትና ሌሎቹ ሰላት እኩል ነው? ስንት ስንት ነው የሚሆነው? ሱቢ ሰላት እሺ፣ ሌሎቹ ሰላቶች በጣም ጥሩ ጃህሪያ የሆኑ ሰላቶች ሶስት ሶስት ጊዜ። እሺ እንግዲህ በዚህ አይነት ሁኔታ የሰላት በኋላ አዝካርን ብለን እናከትማለን። ከዛ በኋላ እሺ እዚህ ጋር ሌላ የምናስታውስ ምናልባት ሰላት ውስጥ የሚከለከሉ ነገሮች ውስጥ ሊመጣ ይችላል፣ ልተው። እሺ እንግዲህ ዛሬ በቀጥታ ወደ ተዘጋጀላችሁ የሰላት አሰጋገድ ስርዓት ቪዲዮ እናልፋለን። ይህ okay። እሺ ወንድሜ ፎቶውን ይውሰድና ሲሄድ በቀጥታ ወደ ደርሳችን እንገባለን፣ በቪዲዮ የምንማረውን ትምህርት ማለት ነው። እሺ የማትረሱት ነገር ሁሌ ሊረሳ የማይገባ ነገር አንዳንድ ባለፈው እንዳልነው አንዳንድ ወንድሞቻችን ሰላት ምናልባት ካልኩት አላስታወስኩም፣ ምናልባት እኔ እንጃ ያላልኩትም ይመስለኛል። ኢማሙ አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም ፊታቸውን ወደ ቂብላ እንዳሉ ነው የሚሉት ብለናል። ከዛ በኋላ ነው ፊታቸውን ወደ ማን ያዞሩት?
ወደ ማእሙሙ የሚያዞሩት አይደል እንዴ? እስከዚህ ጊዜ ድረስ ማእሙም ሰላቱን ወይ ደግሞ ከኢማሙ በፊት መነሳት አይቻልም። የተከለከለ ነገር ነው። ከኢማሙ በፊት ኢማሙ ፊታቸውን እነዚህን ዚክሮች ካሉ በኋላ ፊታቸውን ሳያዞሩ በፊት ሰላትን ትቶ መሄድ ወይ ደግሞ ጀማዓን ወይ ደግሞ ከሰፍ ወጥቶ መሄድ የማይሆን ነገር ነው፣ የተከለከለ ነገር ነው። ልብ ማለት አለብን። በጣም ጥሩ፣ በጣም ጥሩ ጀሚል አህመድ። እሺ፣ እና ይሄ ነገር ልንጠነቀቅ ይገባል። ኢማሙ ፊታቸውን ሳያዞሩ ብንቸኩል እንኳን የፈለገ ያህል ብንቸኩል መጠበቅ አለብን። ነገር ግን አሁንም እዚህ ጋር ኢንሻአላህ ምናልባት ሊመጣ ይችላል። ልንተሳሰብ እኔ ላሳስባችሁ እናንተም ልታስቡበት የሚገባው እነዚህ ከሰላት በኋላ የሚመጡትን ዚክሮች ሆን ብለን ሁሌ ልንላቸው ይገባል። ምክንያቱም ሰላታችን ውስጥ ጉድለት ሊኖር ይችላል። ሰላታችን ውስጥ ስህተት ሊኖር ይችላል። ሰላታችን የተሟላ በተለይ ኹሹዕ የለንም። እንደው ሰላት አላሁ አክበር ብለን ስንጀምር ምን እንጀምራለን? በቃ የራሳችን የግል ፕሮግራማችንን ሌላ ከሰላት ውጭ የሆነ እንጀምራለን። የተረሳ ነገርም የምናስታውሰው ሰላት ውስጥ ሆነን ነው። ነስአሉላህ አልዓፊያ፣ አላህ አፉ ይበለን። እና በጣም የሚያሳስብ ነገር ነው። ስለዚህ አንድ ሰው ከሰላቱ በኋላ ማለትም ሰላቱን ሰግዶ ካበቃ በኋላ ቁጭ ብሎ እነዚህን ዚክሮች ለማለት ከወሰነ ሰላት ውስጥም አይቸኩልም። ሱብሓነላህ። ለዚህ ነው ባለፈው በመጀመሪያ አካባቢ ስንል ምንድን ያለው አንድ ሰው ሲጀመር በቶሎ መምጣት አለበት፣ አበክሮ መምጣት አለበት ወደ ሰላት። ቢቻል አዛን ሳይል በፊት፣ ከተቻለ ከአዛን ጋር፣ አሁንም ከተቻለ እንግዲህ ሌሎችንም አዝካሮችና የመሳሰሉትን ከሙአዚኑ ጋር ለማለትና ከአዛኑ በኋላ የሚባሉትን ዝክሮች ለማለትና እዚህ ውስጥ የሚገኙ አጅሮችን ለማግኘት እድሉ ይሆነዋል። ስለዚህ በተቻለ መጠን ቶሎ ብለን ወደ መስጂድ መምጣትና ምክንያቱም የቆየ ዘግይቶ የሚመጣ ሰው ብዙውን ጊዜ ይሮጣል ለሰላት። ሰላትም ሲገባ ኹሹዕ የለም፣ ጡማእኒና የለም። እነዚህ ነገሮች ደግሞ ጡማእኒና የሰላት ምንድን ነው ብለናል? የሰላት መሰረት ነው። ሰላት ውስጥ ተረጋግተን ነው መስገድ ያለብን። ጡማኒና ማለት በመረጋጋት መስገድ ማለት ነው። ስለዚህ ካልተረጋጋ ሰላቱንም ምን አደረገው? አበላሸው ሰላቱን። እና በተቻለን መጠን በጊዜ መጥተን ተረጋግተን ኢንሻአላህ የምንሰግድ መሆን አለበት ማለት ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። እሺ እንግዲህ በዚህ አይነት መልኩ ይሆናል እንዳልነው ከዚህ በፊት ደግሞ ሴት እህቶቻችን ሰላቱ የሚበልጥላቸው የት ነው ብለናል? መስጂድ ነው ወይስ ቤት ነው? እሺ ሴት እህቶቻችን ሰላታችሁ በላጭ የሚሆነው የት ነው የሚለውን እስቲ ባለፈው ምንድን ያልነው? ሴቶች ቤት ይስገዱ ወይስ መስጂድ የበለጠ መስገድ አለባቸው? ለነሱ የበለጠ ተወዳጅ የሆነው በቤት መስገዳቸው ነው ወይንስ መስጂድ መጥተው መስገዳቸው ነው? ትክክል። ሉብና ብንት ዑመር ትክክል። አላሁ አክበር ትክክል። ሐሊማ፣ መዲና፣ ፈቲያ፣ ሀውለት መሐመድ አህመድ፣ ኢክራም ትክክል። ጀሚላ ጀሚላ። እንግዲህ በዚህ አይነት መልኩ ሴቶች የሚበልጥላቸው እቤት ውስጥ መስገድ ነው። ነገር ግን አንዲት ሴት መስጂድ ሄጄ ሰግዳለሁ ብትልስ እንከለክላታለን? አንከለክላትም። ምክንያት ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ ሐዲሱ ሰሒህ ከሆነ ላ ተምነዑ ኢማአ አላሂ መሳጅድ አላሂ ወብዩቱሁነ ኸይሩን ለሁን፣ የሴቶች ሰላት ሴቶች መስጂድ መምጣት ከፈለጉ አትከልክሏቸው፣ ነገር ግን ቤታቸው ይበልጥላቸዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም፣ ወይ ደግሞ ሐዲሱ ሰሒህ ከሆነ። እና በዚህ አይነት መልኩ ሴት እህቶቻችንም ቦታቸው በዛ አይነት መልኩ ይሆናል። ለእነሱ አላህ ስብሓነሁ ወተዓላ ተውፊቁን እንዲሰጥልን አላህን እንለምናለን፣ እንዲቀበለን ሁላችንንም ሰላታችንን ከሚቀበላቸው አላህ ስብሓነሁ ወተዓላ አድርጎ ይከትበን። እሺ እንግዲህ በቀጥታ አሁን ወደ ሰላት አሰጋገድ ስርዓት እሄዳለሁ። ትንሽ ትጠብቁኛላችሁ ካሜራውን እስከማስተካከል።
መብራቱ ይጥፋ። እሺ እንግዲህ ኢንሻአላህ በአሁኑ በዚህ ፕሮግራም ኢንሻአላህ ሰላት አሰጋገድ ስርዓት የሚለውን በቀጥታ ኢንሻአላህ በቪዲዮ በተደገፈ መልኩ እንመለከተዋለን አብረን ኢንሻአላህ። ልብ ብላችሁ እንድትመለከቱና እንድትከታተሉ ኢንሻአላህ በትህትና እጠይቃለሁ። እሺ እንግዲህ መቆም ያለብኝ ቦታ ላይ ስደርስ እቆማለሁ፣ አስረዳለሁ ማለት ነው። ጥያቄዎች ያላችሁ በ inbox ማድረግ ትችላላችሁ። እሺ እንግዲህ ሰላትን አንድ በአንድ እርምጃ በእርምጃ እንዴት ከመክፈቻው ከተክቢረተል ኢህራም ጀምረን እስከ ማሰላመት ድረስ እንዴት እንደምንሰግድ ኢንሻአላህ በተግባር የምናየው ይሆናል። አሁን እንግዲህ በዓለም ዙሪያ የሚገኙ የሙስሊሞች በሙሉ ቂብላ መስጂዱል ሐራም ውስጥ የሚገኘው ካዕባ ነው።
وتبدأ الكعبة المشرفة الحرام والبلاد العربية السعودية قبلة المسلمين من جميع أنحاء العالم.
እናም የሁሉም ሙስሊሞች ቂብላ ማንኛውም ቤትም ሀገር ቢኖር ቂብላው ካዕባን ወደ ካዕባ ዞሮ ነው።
وبينما المسلمون يصلون القامة الآسيوية فإن المتدينين باتجاه الغرب.
ስለዚህ ካዕባን ለማግኘት ለምሳሌ በኤዥያ የሚኖሩ ወደ ምዕራብ አቅጣጫ ዞረው ነው የሚሰግዱት።
وذلك باتجاه الكعبة المشرفة بالمسجد الحرام.
ወደ ካዕባ አቅጣጫ ካዕባን ለማግኘት ወደ ምዕራብ አቅጣጫ ይዞራሉ።
وفي المسجد الحرام السعودي وذلك تتوجه باتجاه المسجد الحرام، وهكذا.
በኤዥያ ውስጥ የሚኖሩ፣ በአውሮፓ የሚኖሩ ደግሞ ወደ ደቡብ ምስራቅ አቅጣጫ ይዞራሉ። በአውሮፓ ውስጥ የሚኖሩ ወደ ደቡብ አቅጣጫ ወደ ደቡብ ምስራቅ አቅጣጫ ይዞራሉ።
فإن العالم كله يصلي باتجاه الكعبة في المسجد الحرام في مكة المكرمة، قبلة المسلمين.
እንደገና ደግሞ ወደ ካዕባ አቅጣጫ ሌሎች ደግሞ በዚህ መልክ በዓለም ዙሪያ የሚገኙ ሙስሊሞች ሁሉ በዚህ አይነት መልኩ እየዞሩ ይሰግዳሉ ማለት ነው።
وإذا أول شيء تفعله إذا وجبت الصلاة وبعد أن تتطهر هو أن تنوي بقلبك الصلاة لله تعالى.
እና ሰላትን ለመጀመር መጀመሪያ የምታደርገው የተሟላ ጣህራ ካደረግክ በኋላ ሰላትን ለመስገድ በልብ እናስባለን። አሁን ሰላትን እንግዲህ ሁሉንም ከሰላት በፊት መምጣት ያለባቸውን ሸርጦች ካሟላን በኋላ ከዚህ ጋር በተለይ ደግሞ ጠሃራን ካሟላን ሌሎቹንም ሸርጦች ካሟላን በኋላ ሰላትን ለመስገድ በምንሰግድበት ቦታ ከመጣን በኋላ ንያውን እናደርጋለን ወይ ደግሞ ከዛም በፊት። እናም ይህን ሰላት ለመስገድ ለአላህ ለመስገድ በልብ እንነይታለን። ንያ የሚሆነው ቦታው የት ነው ብለናል? ነው ንያ በልብ ነው። እንግዲህ በልብ እንነይታለን ማለት ነው። ከዚያስ እሺ
ثم تتوجه إلى الكعبة بكامل بدنك
ከዚያም በኋላ በመላ አካልህ ወደ ቂብላ ትዞራለህ። በመላ አካላችን ወደ ቂብላ አቅጣጫ በዚህ አይነት መልኩ እንዞራለን። እግራችን፣ መላው ሰውነታችን፣ ፊታችን ወደ ቂብላ አቅጣጫ እንዞራለን። ከዚያስ
أي مكان كنت من العالم.
ከዚያም
ثم ترفع يديك حذو منكبيك وتقول
ልብ በሉ፣ በዚህ አይነት መልክ በአሁን እነ ይሄን ኡስታዝ ያነሱት እጃቸውን በምናቸው ትይዩ ነው? በትከሻቸው ትይዩ ነው። እንግዲህ ሰላትን ለመስገድ እጆቻችንን ወይ በትከሻ ትይዩ ወይ ደግሞ በምን ትይዩ ብለናል? እሺ ወይ በጆሮ። ከዛ በኋላ ደግሞ ተመልከቱ፣ እጆች የእጅ መዳፍ የዞረው ወዴት ነው? ወደ ቂብላ አቅጣጫ። ወእጅ መዳፎች የሚዞሩት ወደ ቂብላ አቅጣጫ ነው። ሁለቱም የእጅ መዳፎች። እንደገና ደግሞ የእጅ ጣቶች ተከፍተዋል ወይስ ተገጣጥመዋል? ተገጣጥመው ነው። የእጅ መዳፎች በዚህ አይነት መልኩ ተገጣጥመው ነው የሚሆኑት። ከዚያ በኋላ ምን ይላል?
الله أكبر.
አላሁ አክበር በማለት ሰላትን ምን ያደርጋል? ሰላትን ይከፍታል ወይ ደግሞ ሰላትን እንጀምራለን። እንግዲህ ተክቢረቱል ኢሕራም ይህ የመጀመሪያው ተክቢራ፣ ከረበሻችሁ መዝጋት ትችላላችሁ። የመጀመሪያው ተክቢራ ምንድን ነው ብለናል? ዋጅብ ነው? ሩኩን ነው? የመጀመሪያው ተክቢራ ሩኩን ነው። ተክቢረቱል ኢሕራም በሰላት ውስጥ ሩኩን ወይ ደግሞ መሰረት ነው። እናም ሰላታችንን አላሁ አክበር ብለን እንጀምራለን፣ እጆች ወደ ቂብላ በማዞር። ከዚያስ
وهذه هي تكبيرة الإحرام التي تبدأ فيها الصلاة.
ተመልከቱ። አሁን እዚህ ጋር እንመልከት። የቀኝ እጅ መዳፍን በግራ እጅ ላይ ማድረግ፣ እንግዲህ ይህ የሰላት ምንድን ነው ብለናል? እጅን በደረት ላይ ማድረግና የቀኝ እጅን በግራ እጅ ላይ ማድረግ የሰላት ዋጅብ ነው ወይንስ ሱና ነው? እሺ፣ እዚህ ጋም እየመለሳችሁ የሰላት እጅን በመዳፍ ላይ የእጅ መዳፍን ቀኝም በግራ ላይም በማድረግ ደረታችን ላይ ማድረጉ የሰላት ሱና ነው። እንግዲህ በተለያዩ አይነት መልኮች እናስቀምጣለን ብለናል።
ثم تضع كفك الأيمن على كفك الأيسر، ثم تقرأ دعاء الاستفتاح.
ተመልከቱ። አሁን እዚህ ጋር ልብ ብላችሁ ተመልከቱ። እዚህ ጋር የያዘው አያያዝና እዚህ ጋር የያዘው አያያዝ አንድ አይነት ነው? አንድ አይነት አይደለም። እንግዲህ ይህ በሰላታችን ውስጥ ሱና የሆነው የአያያዝ መሰረት ከሆኑት ከእነዚህ ጥቂቶቹ ናቸው። እዚህ ጋር ትንሽ ቪዲዮው ዝቅ ብሎ ነው እንጂ ሌላው አይነት ሁለቱን እጆች አንድ ላይ መዳፎች በቀጥታ አንድ ላይ የሚደርብበት ነው። እናም ተመልከቱ፣ እዚህ ጋር ያደረገው ምኑ ላይ ነው? ክንዱ ላይ ነው ያደረገው። እዚህ ጋር ግን ያደረገው እዚህ ጋር ምኑን የያዘው? መታጠፊያውን ምን አድርጎታል? መታጠፊያውን የእጅን መታጠፊያ የግራ እጅን መታጠፊያ ይዞታል። ይህ እንግዲህ ሌላው የእጃችንን የምንይዝበት አኳኋን የሱና እጅ አያያዝ ስርዓት ነው ማለት ነው። እሺ፣
سبحانك اللهم وبحمدك.
በጣም ጥሩ። ይሄንን ዱዓ ምን እንለዋለን? የመክፈቻ ዱዓ ዱዓ አልእስቲፍታህ እንለዋለን። ዱዓ አልእስቲፍታህ ምንድነው? ዱዓ አልእስቲፍታህ سبحانك اللهم بحمدك وتبارك اسمك وتعالى جدك ولا إله غيرك ከምንለው ከተወሰኑት አንዱ ይሄ ነው።
وتبارك اسمك وتعالى جدك ولا إله غيرك.
ተመልከቱ፣ በመላ አካሉ ወዴት ዞሯል? ወደ ቂብላ አቅጣጫ።
ثم تقرأ فاتحة القرآن الكريم.
ከዛም በኋላ ምን እንቀራለን? ዱዓ አልእስቲፍታህን ከቀራም በኋላ ሌላኛውን አሁን እንግዲህ ሁለተኛው ወይ ደግሞ ሶስተኛውን ሩኩን እናደርጋለን። ይሄውም ቂራአት ሱረት ايش? ሱረቱል ፋቲሓ፣ ሱረቱል ፋቲሓን እንቀራለን ማለት ነው።
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط.
አሁን ልብ በሉ፣ እዚህ ጋር ተመልከቱ። ኡስታዝ ምኑ ጋር እየተመለከቱ ነው? ሱጁድ የሚያደርጉበት ቦታ ላይ እየተመለከቱ ነው። የሚሰግድ ሰው ሱናው ሱጁድ የምንሰግድበት ቦታ ላይ ምን ማድረግ ነው? ሱጁድ የምናደርግበት ቦታ ላይ መመልከት። አይናችን የሚያርፈው ሱጁድ እዚህ ጋር ሱጁድ የምናደርግበት ቦታ ላይ ነው። አይናችን የሚያርፈው የቱ ጋር ነው? ሱጁድ የምናደርግበት ቦታ ላይ ነው ማለት ነው። እሺ፣
إياك نعبد وإياك نستعين اهدنا الصراط المستقيم.
ቂራታችንም ችኩል አይደለም፣ ረጋ ብለን መቅራት አለብን። አንዳንዱ ሰው እንዴት ይቀራ? أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد። ምንድን ነው ያልኩት? አሁን ቁርአንን የማያውቅ ሰው ምን እንዳልኩ ሊያውቅ አይችልም። ስለዚህ ረጋ ብለን ነው መቅራት ያለብን በእርጋታ በዚህ መልክ ማለት ነው።
صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ከዛ አሚን እንላለን። አሚን ማለቱ ምንድን ነው ብለናል? ሱና ነው ብለናል። እሺ፣ ከዛ በኋላስ ምን ያደርጋል? ፋቲሃን ከቀራ በኋላ ምንድን ነው የሚያደርገው? እሺ፣ እዚህ ጋር እስቲ ፋቲሃን ከቀራ በኋላ ፌስቡክ ላይ ያላችሁ ወይ ደግሞ በዩቲዩብ ምንድን ነው የሚያደርገው? ፋቲሃን ቀርቶ ጨርሷል። አሁን ምንድን ነው የሚያደርገው? እንግዲህ የመለሳችሁ ቆማችሁ ትክክል፣ አሚን። ከዛ በኋላስ አሚን ማለቱ ሱና ነው። ትክክል፣ አሚን ሱና ነው። ከዚያ በኋላ አሚን ካለ በኋላ ምን ያደርጋል? ትክክል ትክክል። አላሁ አክበር አላሁ አክበር አላሁ አክበር። ብንት አማን ትክክል ትክክል። ፈቲያ ከድር እንደገና ሀያት አዳን አብዱልቃድር ትክክል ትክክል። ፊርዶስ ወርቆ ትክክል፣ በጣም ትክክል። በቃ እና በዚህ አይነት መልኩ ከቁርአን የገራለትን ምን ያደርጋል? ይቀራል። ሙሉ ሱራ ይሁን ወይ ደግሞ
ከቁርአን የገራልህን ወይ ደግሞ የምትችለውን ወይ ደግሞ የምታውቀውን ትቀራለህ።
ልብ በሉ። አሁን ልብ እዚህ ጋር አላችሁ ቅድም ያልኳችሁ ያላየነው እጁን መዳፉን ምንድን ያደረገው ተመልከቱ። እንግዲህ እጃችንን ደረታችን ላይ በምናደርግበት ጊዜ ሌላው ቅድም ከተመለከትነው ውጪ ሶስተኛው ቅድም በደንብ ያልታየን ክፍል ማለት ነው ይሄ ነው። የቀኝን መዳፍ በግራ መዳፍ ላይ በቀጥታ ማሳረፍ በዚህ አይነት መልኩ ልብ በሉ። አንድ አሁን ምኑ ጋር ነው ያረከው አንተ እጅህን? ቦታውስ ወደ ላይ ነው ያረከው። አዎ ከፍ ብሎ ደረት ማለት ከየት በላይ ነው? ከዚህ በላይ ነው። በቃ ደረት ማለት እዚህ እንግዲህ ሳምባና ምናምን ያለበት ደረት የምንለው ቦታ ላይ ማለት ነው። የግዴታ እዛ አሁን እዚህ ካወረድኩኝ እኔ ምኔ ላይ አድርጌዋለሁ? ሆዴ ላይ ነው ያደረግኩት። ዝቅ ካረኩት እምብርቴ ላይ ይሆናል። ዝቅ ካረኩት ከእምብርቴ በታች። ይሄን ሁሉ የሚያደርጉ ሰዎች አሉ። ሱናው በሰሒህ ሐዲሶች የመጣው እንዳለ ደረት ላይ ማድረግ ነው። እና ደረት ላይ ስናደርግ አንደኛው ይሄ ነው። እንግዲህ ቅድም ሌሎቹ ደግሞ ቅድም አሁን ይሄኛው ሁለተኛው ነው። እንግዲህ ሶስተኛው ደግሞ ክንድን መያዝ። Okay እንግዲህ ሌላው እጅን አያያዝ ሶስተኛው አያያዝ ይሄ ነው ማለት ነው። በዚህ አይነት መልኩ ይቅርታ ሸፍኛቸው ነበረ። እንግዲህ በዚህ አይነት መልኩ ሶስተኛው የእጅ አያያዝ ሁኔታ ይሄ ነው። እንግዲህ እጃችንን መዳፍን የቀኝ መዳፍን በግራ መዳፍ ላይ በቀጥታ ማሳረፍ ነው ማለት ነው። እንግዲህ ሰላታችን ውስጥ ሁሌ እጃችን ደረታችን ላይ ስናደርግ በዚህ አይነት ሁኔታ ይሆናል። እሺ
ምሳሌ
ለምሳሌ የገራለትን ይቀራል ከቁርአን።
ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ።
ثم ترفع يديك للتكبير وتقول.
ተመልከቱ። አሁንም እጅን እንዴት ነው ያደረገው? እጅ እንዳለ ጣቶች ምን ሆነዋል? ተገጣጥመዋል። እንደገና ደግሞ አቅጣጫቸው ወዴት ነው የዞረው? ወደ ቂብላ አቅጣጫ ነው የዞረው። እንደገና ደግሞ ከምኑ ትይዩ ነው ያነሳቸው? ከትከሻው ትይዩ ነው ያነሳቸው ማለት ነው። ከዛ በኋላ ምን ይላል? አላሁ አክበር ይላል።
አላሁ አክበር።
ከዛ ተመልከቱ። አሁንም እንግዲህ በተለያዩ ቦታዎች ውስጥ እጃችን አኳኋኑ ይለያያል። ከቦታ ወደ ቦታ በምንንቀሳቀስበት ጊዜ ይለያያል። እጃችንን አላሁ አክበር ለማለት ከፍ በምናደርግበት ጊዜ የእጅ ጣቶቻችን የተገጣጠሙ ናቸው፣ የተገጣጠሙ አይደሉም? የተገጣጠሙ ናቸው። ነገር ግን ሩኩዕ ስናደርግ ሩኩዕ በምናደርግበት ጊዜ ተመልከቱ፣ በዚህ አይነት መልኩ የእጅ ጣቶች የተራራቁ ይሆናሉ። የእጅ ጣቶች ተራርቀው ልክ ጉልበቱን የመያዝ አይነት መልክ አድርጎ ነው እጁን በጉልበቱ ላይ ወይ ደግሞ በጉልበትሽ ላይ የምታደርጊው እና ይህ ሱና ነው። ጠብዓን ይህ የሱና ስራ ነው ማለት ነው። ስለዚህ እጃችን በዚህ አይነት መልኩ የእጅ ጣቶች ተራርቀው በጉልበታችን ላይ የመያዝ አይነት ሁኔታ ሆነ ይዘው እናሳርፋለን።
وتنحني بظهرك واضعا يديك.
አሁንም ሌላው ነገር እጁ ተመልከቱ፣ ወገቡ ከራሱ ጋር ምን ሆኗል? ተስተካክሏል። ይመጣል ይመጣል ኢንሻአላህ በጎን ያመጣዋል።
فارقا أصابعك.
ሹፉ እጅ ጣቶች እንዴት እንደተራራቁ ተመልከቱ። አሁን ተመልከቱ።
ونظرك
አሁን ወገቡና ራሱ ምን ሆኗል? ቀጥ ብሏል። የሚመለከተውም የቱ ጋር ነው? ሱጁድ የምናደርግበት ቦታ ላይ ነው የምንመለከተው። ሱጁድ የምናደርግበት ቦታ ላይ የምንመለከተው ማለት ነው። እሺ እንቀጥል።
محل سجودك.
ከዛስ ምን እንላለን ሱጁዳችን ውስጥ?
وتقول سبحان ربي العظيم.
ሱብሓነ ረቢየ አልዓዚም ወይ ደግሞ ሱብሓነ ረቢየ አልዓዚም ወቢሐምዲ፣ ሁሉም ትክክል ነው።
سبحان
ሱብሓነ ረቢየ አልዓዚም ወይ ደግሞ ሱብሓነ ረቢየ አልዓዚም ወቢሐምዲ የምንለውም ስንት ጊዜ ነው ብለናል? ግዴታ ወይ ደግሞ ሩክኑ ወይ ዋጅቡ አንድ ጊዜ ሲሆን የተሟላውና አነስተኛው ሱና ስንት ነው? ሶስት ጊዜ ይሆናል። ከዛ በላይም ማድረግ ይችላል። በተለይ ለብቻው የሚሰግድ ሰው የፈለገውን ያህል ማርዘም ይችላል። እሺ ወደ ጥያቄዎች እመጣለሁ ኢንሻአላህ።
ربي العظيم. ربي العظيم. ثم ترفع رأسك من الركوع.
ከዛም እንግዲህ አሁን ምንድን ነው ያደረገው? ከሩኩዕ ምን አደረገ? ቀና ነው ያለው አይደለም እንዴ? ከሩኩዕ ቀና ማለት ሁክሙ ምንድን ነው? እዚህ ጋር ባለፈውም ብዙ ሰው ነው የተሳሳተው። አሁን ዛሬ አንድ ሰው እንዲሳሳት አልፈልግም። ፌስቡክ ያላችሁ፣ ዩቲዩብ ያላችሁና አጠገብ ያላችሁ ወንድሞቼ ዛሬ አንድ ሰው እንዲሳሳት አልፈልግም። ባለፈው አንድ ሰው ብቻ ነው የመለሰው አስታውሳለሁ፣ ወይ ደግሞ ሁለት ሰው አላስታውስም። እና ኢንሻአላህ እስቲ ድንጋጌው ምንድን ነው? ከሩኩዕ ቀና ማለቱ ድንጋጌው ምንድን ነው? በጣም ጥሩ። ሁሉም ሰው እጅ አንስቷል። አንድ ሰው ብቻ ነው የቀረው። አንተን ነው የምጠይቀው ስላላነሳ። ለምን ሩኩን? እነሱ እኮ እንደዛ ለማለት አይደለም እጅ አወጡ። ምን ነው ሳቃችሁ? ሩኩን ልትሉ ነው ያወጣችሁት እጃችሁን? ተሳስታችኋል ልበላችሁ? እሺ ትክክል። ታዲያ ለምን አላወጣም እያወክ? እንቅልፍ አይደለም እንድጠይቀው ነው፣ ብልህ ነው እንዲጠየቅ ነው፣ ለመጠየቅ ነው እጁን ያላወጣው። እሺ መልሳችን እዚህ ጋር እስካሁን ትክክል መልስ ፈቲያ ከድር ትክክል፣ ሌሎቻችሁ ትክክል አይደል። ዛሬ ደግሞ ተገላቢጦሽ ሆኗል። እስካሁን አንድ ሰው ብቻ ነው የመለሰው። እስካሁን አንድ ሰው ብቻ። ሁክሙ ምንድን ነው? ከሩኩዕ ቀና ማለት ሁክሙ ምንድን ነው? እስካሁን አንድ ሰው ብቻ ነው በትክክል የመለሰው። ያው ብልጥ እንግዲህ ላጥ ያረጋታል ያቺን። ከሩኩዕ ቀና ማለት ከሩኩዕ ጎንበስ ካልንበት ቀና ማለት ሁክሙ ምንድን ነው? ወይ ደግሞ ድንጋጌው ምንድን ነው? እስካሁን ጥያቄውን በትክክል የመለሰ ሁለት ሰው ብቻ ነው። እሺ ሁለተኛውም ብቅ ብሏል። እንግዲህ ዘቢባ ከድርና ፈቲያ ከድር ጀዛኩሙላህ ኸይር በትክክል እናንተ ናችሁ የመለሳችሁት። ሌሎቻችሁ አስተካክሉ። እሺ በጣም ጥሩ። እንግዲህ ሌሎች አንድ ሰውን ጨምርና ወደሚቀጥለው ጥያቄ አልፋለሁ። ወደሚቀጥለው ደርሳችንን በዚያው እናልፋለን።
عن يديك.
አሁንም ቀና አለ። ልብ በሉ። በጣም ጥሩ። ቀልቢን ሰሊም። በጣም ጥሩ፣ በጣም ጥሩ። ትክክል ነው። አርካን ነው። እሺ ተመልከቱ። አሁንም እጅ ምን አድርጓል? እጅን አንስቷል። የተገጣጠሙ ናቸው። ቅድም ሩኩዕ ላይ ሆነን እጆች የእጅ ጣቶች እንዴት ነው የሆኑት? የተራራቁ ነው የሆኑት። አሁን ግን እዚህ ጋር ተመልከት። እዚህ ጋር ተገጣጥመው ወደ ቂብላ አዙሯቸዋል። ፊቱ አሁንም አይኖቹ ምኑ ጋር ነው ያሉት? ሱጁድ የሚያደርግበት ቦታ ጋር ነው ያሉት። ከዛ በኋላ እጆቹን በትከሻው ትይዩ ወይ ደግሞ በጆሮ ትይዩ ያነሳቸዋል። እነዚህ የሱና ስራዎች ናቸው። እሺ ቀና ብሎ መቆም። አሁን ቀና ማለቱ ሩኩን ነው ብለናል። ከሩኩዕ ቀና ማለት፣ ከዛ በኋላ ደግሞ ቆም ማለት፣ ትንሽ ቆም ማለት አለበት። ከሩኩዕ ቀና ማለቱ ሩኩን ነው። ነገር ግን ከሩኩዕ እሺ ወደ ሌላ ጥያቄ ገብቻለሁ። ሌላው ጥያቄ እዚህ ጋር እንግዲህ ልብ በሉኝ። ከሩኩዕ ቀና ብለን ቀጥ ብለን መቆሙ ሁክሙ ምንድን ነው? ቶሎ በሉልኝ። እዚህ ጋር ወንድሞቼ ያሉትን ሳልጠይቅ እናንተን ጠይቃችኋለሁ። ከሩኩዕ ቀና ማለት ሁክሙ ምንድን ነው? ይቅርታ፣ ቀና ብሎ መቆም ለአፍታ ያህል ቀና ብሎ ጡማኒና ለማግኘት ለመቆሙ ምንድን ነው ሁክሙ? ቶሎ በሉ። ሁለት ሰው ብቻ ነው የምቀበለው። ከዛ በኋላ ወደ ወንድሞቼ አልፋለሁ። ጊዜ በጣም እየሄደብን ነው፣ እየገሰገሰ ነው። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ሐስቢ አላሁ ኒዕመል ወኪል ብንት አማን። እሺ፣ በጣም ትክክል፣ በጣም ትክክል ናችሁ። ሁለት ሰው ነው ያልኩት፣ ሶስት ሰው፣ ሶስት እናርግ፣ ሶስት ሰው እናርግና በቃ ከዛ በኋላ ወደሚቀጥለው እናልፋለን። ምክንያቱም ትክክል አይደለም፣ ሌሎች ትክክል አይደለም። ቶሎ በሉ። ትክክል አይደለም። እስካሁን አንድ ሰው ብቻ ይቀረኛል። አንድ ሰው ቀና ብሎ ቀጥ ብሎ መቆሙ ሁክሙ ምንድን ነው? አሁንም ሌሎች እስካሁን ትክክል አይደለም፣ ትክክል አይደለም፣ ትክክል እስካሁን ትክክል አይደለም። አንድ ሰው ብቻ ካገኘው ይበቃኛል። ትክክል አይደለም። ያ አላህ ዛሬ ተገላቢጦሽ ነው እንዴ! እዚህ ጋር ልጆች ያሸንፏቸዋል። በጣም ትክክል። ፍርዶስ ወርቁ በቃ ይበቃል። ትክክል ነው። እንግዲህ ሩኩን ነው ማለት ነው። ከዛ በኋላስ ምን እናደርጋለን? ቀና ብለን እጃችንን ከፍ ስናረቅ ሰሚዐ አላሁ እንላለን።
وتقول سمع الله لمن حمده.
ከዛ ልብ በሉ፣ ምናል ሰሚዐ አላሁ ሊመን ሐሚዳ ማለት የሰላት ምንድን ነው ብለናል? የሰላት ዋጅብ ነው። እሺ
وعندما تستوي قائما تقول
ከዛ ልብ በሉ፣ ሰሚዐ አላሁ ሊመን ሐሚዳ የምንለው ቀና እያልን እያለን በእንቅስቃሴ ላይ እያለው ማለት ነው። ከዛ በኋላ ቀጥ ብዬ ከቆምኩኝ በኋላ ምን እላለሁ? ረበና ወለከል ሐምድ።
ولك الحمد.
እሺ ረበና ወለከል ሐምድ ማለትስ ድንጋጌው ምንድን ነው? እዚህ ጋር እስቲ ፌስቡኮች እና ዩቲዩብ ምንድን ነው ድንጋጌው? ድንጋጌው ምንድን ነው? ረበና ወለከል ሐምድ ማለት ድንጋጌው ምንድን ነው? ምንድን ነው ድንጋጌው? ወደ ሌላ ጥያቄ አልፍ ያለው ቶሎ በሉ እንግዲህ እስከዚያ ድረስ እስከምትመልሱ ድረስ ይሄንን ነገር እንመልከት።
حمدا كثيرا طيبا مباركا فيه.
ልብ በሉ፣ አሁንም አይኖቹ ያሉት ምኑ ጋር ነው? ሱጁድ የሚያደርግበት እጆቹ ደረቶቹ ላይ ናቸው ያሉት። ቀኝ እጁን በግራ እጁ ላይ አድርጓል። በጣም ጥሩ ዛህራ ሰኢድ፣ ሶፊያ አህመድ ትክክል። አንድ ሰው ከጨመረልኝ በቃ። ረበና ወለከል ሐምድ ማለት ሁክሙ ምንድን ነው?
ملء الأرض وملء السماوات وملء ما بينهما وملء ما شئت من
በጣም ጥሩ በጣም ጥሩ። ኑር ነጋ ኑር ትክክል ነው። ሌሎቹ ትክክል አይደለም። ሩኩን ያለ ትክክል አይደለም። ዋጅብ ያለ ትክክል ነው። እሺ አሁን ከዛ በኋላ ረበና ወለከል ሐምድ ካለ ሚልአ ሰማዋቲ ወሚልአ አልአርድ ወሚልአ ማ በይነሁማ ወሚልአ ማ ሽእተ ሚን ሸይእን ባዕድ ማለት ውስጥ ምንድነው ሁክሙ እዚህ ጋር? ሱና ነው። በጣም ጎበዞች፣ በጣም ጎበዞች፣ ሱና ነው።
شيء بعد.
ልብ በሉ አሁን እጁን እንዳለ በደረቱ ላይ አይኖቹ እዛ ሱጁድ የሚያደርግበት ቦታ ላይ ነው።
فعلت في
ሹፉ እጆቹን በዚህ አይነት መልኩ አሁንም ደረቱ ላይ።
ثم تخر
ከዛ በኋላ ልብ በሉ አሁን ተመልከቱ።
الله
አሁን እዚህ ጋር ሆን ብዬ ነው ያቆምኩት። ትንሽ ልመልሰው።
الله
አሁን ተመልከቱ እጆቹ ምኑ ጋር ነው ያሉት? ታፋው ላይ ነው ያሉት አይደለም እንዴ? መሬት አንደገፍም። ሱናው መሬት መደገፍ አይደለም። ለሱጁድ በምንወርድበት ጊዜ ወንድሞቼ እህቶቼ የምትከታተሉን በየቦታው ለሱጁድ በምንወርድበት ጊዜ ሱናው እግራችን ላይ መደገፍ ነው። ወይ ጉልበት ወይ ታፋ ማለት መደገፍ። በዚህ አይነት መልኩ እንወርዳለን። እንደገና በእግሮቻችን የውስጥ ክፍል ላይና በእጆቻችን ደግሞ በዚህ አይነት መልኩ ተደግፈን መውረዱ ሱና ነው ማለት ነው። በዚህ አይነት መልኩ እንግዲህ መሬት አንይዝም። መሬት ይዘን አይደለም እንወርደው። ልክ እንደ ደካማ ወይ እንደ በሽተኛ ወይ ደግሞ እንደ ትልቅ ሰው አይደለም፣ እንደ ጠንካራ ሰው በዚህ አይነት መልኩ። ከዛ በኋላ ምን ይላል? አላሁ አክበር ብሎ ይወርድና ምን ያደርጋል? ሱጁድ።
وتسجد على أعضائك
ልብ በሉ አሁን ባለፈው ያልናቸው ስጁድ የምናደርግባቸው ክፍሎች ስንት ናቸው? ሰባት ክፍሎች ናቸው። ስጁድ የምናደርግባቸው ክፍሎች ሰባት ናቸው። ይሄው እዚህ ጋር አንድ፣ እዚህ ጋር አፍንጫና ጆሮ አይደለ እንዴ? አዎ የሚል አይጠፋም። እሺ አፍንጫና ግንባር አንድ ላይ አፍንጫና ግንባር አንድ ላይ ስንት እንለዋለን? አንድ እንለዋለን። ሌላኛው መዳፍ ልብ በሉ። አሁንም እዚህ ጋር የእጅ ጣቶቹን ተመለከታችሁ ወንድሞቼ፣ የተለያዩ ናቸው አይደለም? ተራርቀዋል አይደለም? ተገጣጥመዋል። የእጅ ጣቶች ተገጣጥመው አቅጣጫቸው ወዴት ነው ያለው? ወደ ቂብላ አቅጣጫ ነው ያሉት። በዚህ አይነት መልኩ ነው ሱጁድ የምናደርገው። አንዳንዱ እጁን ጨብጦ፣ አንዳንዱ አንሻፏቸው፣ አንዳንዱ የማያደርጋቸው ነገር የለም። ምነው ሱና ብንሰራ አጅር አንፈልግም እንዴ? የነቢ ሰለላሁ ዐለይሂ ነቢን እንወዳለን እንላለን፣ ግን የነቢን ድርጊት አንሰራ። ነቢ ናቸው ሰሉ ከማ ረአይቱሙኒ ኡሰሊ ያሉት። ነቢ ሰለላሁ ዐለይሂ ወሰለም እኔ ስሰግድ እንዳያችሁት ስገዱን ያሉት። ስለዚህ በዚህ አይነት መልኩ የእጅ ጣቶች ከተገጣጥመው እንግዲህ የእጅ መዳፍ ሙሉ ለሙሉ መሬት ላይ አርፎ በዚህ አይነት መልኩ እንግዲህ ግንባርና አፍንጫ አንድ፣ አንደኛው እጅ ሁለት፣ ሁለተኛው መዳፍ ሶስት እንለዋለን። በዚህ አይነት መልኩ ማለት ነው።
وهي الأول الجبهة والأنف، الثالث والثالث اليدان.
ግንባርና አፍንጫ፣ የሁለት እጅ መዳፎች። ከዛ በኋላ ደግሞ አራተኛና አምስተኛ ምንና ምንድን ናቸው?
الرابع والخامس الركبتان.
ሁለቱ ጉልበቶች በስርዓቱ መሬት መያዝ አለባቸው፣ አናንጠለጠላቸውም። የተለይ ብዙ ጊዜ ደግሞ ሰው የሚሳሳተው እዚህ ጋር ነው።
السادس والسابع وضوع أصابع
አሁን ስድስተኛውና ሰባተኛው የእግራችን ከጣታችን በታች ያለውና ጣቶቻችን በስርዓቱ መሬት ይዙና ጣቶቻችን ወዴት ቅብላ ወዴት አቅጣጫ ይዞራሉ? ወደ ቂብላ አቅጣጫ የዞሩ ይሆናሉ። ስድስተኛና ሰባተኛ እነዚህ ናቸው ማለት ነው።
وتقول سبحان ربي الأعلى.
ልብ በሉ። አሁን ሱጁዳችን ውስጥ ሆነን ሱብሓነ ረቢየል አዕላ ማለቱ ምንድነው ድንጋጌው? እንዴ ማን ነው ያለው? ሌላ እሺ፣ ሸምሱ ሌላ ጀማ
ዋጅብ።
ዋጅብ ነው።
መሰለኝ አይሰራም ዛሬ። አንዱን ያዝልኝ ወይ ኡስታዝ ምንድን ነው ተመታቶበት አይደል? እሺ
ዋጅብ ነው።
Okay፣ ጄምስ አስተካከል ወዴት?
ሱና ነው።
እሺ 3 ለ3 ሆናችኋል። ደስ ይላል። እሺ ሶስት ሰዎች ሱና፣ ሶስት ሰዎች ሌሎች ደግሞ ዝም ያሉም አይጠፉም። እንግዲህ ያው ደርሱን ያላገኘም ሊሆን ይችላል። እሺ እንግዲህ አንዳንድ ወንድሞቼ ዋጅብ ሲሉ ሌሎቹ ሱና ብለዋል። እዚህ ጋም እንደዛው። አብዛኛው ግን ትክክል የመለሳችሁት ዋጅብ ነው። ትክክል ጎበዞች፣ አሸነፋችኋቸው። በጣም ጎበዝ። እሺ እና ዋጅብ ነው፣ ዋጅብ ነው። ሱብሓነ ረቢየል አዕላ ማለት፣ ሱብሓነ ረቢየል ዐዚም ማለት፣ ሰሚዐ አላሁ ሊመን ሐሚዳ፣ ረበና ወለከል ሐምድ፣ እነዚህ ሁሉ የሰላት ዋጅቦች ናቸው። ከዛስ ምን ይላሉ? እስቲ እንስማ።
سبحان ربي الأعلى.
አሁን አሰጋገዱን ልብ ብላችሁ ተመልከቱ።
سبحان ربي
ሰውነቱ በምን አይነት ሁኔታ ኢንሻአላህ ያመጣዋል፣ በዝርዝሩ እናየዋለን። እንዴት እንደተሰገደ እጆቻችን፣ መዳፎቻችን፣ ክንዶቻችን፣ ታፋዎቻችን፣ ባቶቻችን እና የተለያዩ የሰውነት አካላታችን በምን አይነት ሁኔታ እንደምንሰግድ ተመልከቱ።
وتكثر من الدعاء في سجودك لقول النبي صلى الله عليه وسلم: وأما السجود فأكثروا فيه من الدعاء.
በዚህን ጊዜ ሱጁድ ውስጥ ዱዓ እናበዛለን። ነቢይ ሰለላሁ ዐለይሂ ወሰለም በሱጁድ ውስጥ ምን ይላሉ? የቻልከውን ያህል ዱዓ አድርግ ብለዋል። አብዙ፣ ዱዓ አብዙ ብለዋል።
የቻልከውን ማለት ነው።
ማለት ከምታውቀው ወይ ደግሞ ከምትፈልገው ወይ ደግሞ የምትፈልገውን ያህል
وتجافي
የምታውቀው ማለት ነው።
ከምታውቀው። አዎ
عضديك عن جنبيك وبطنك عن
አሁን ተመልከቱ። አሁን ልብ በሉ። እጁ
وفخذيك عن ساقيك.
ልብ በሉ። አሁን ይኸውላችሁ ክንዱ ከመሬት መሬት የተለጠፈ ነው፣ ከመሬት ከፍ ያለ ነው። እሺ እዚህ ጋር ጭኖቹን ተመልከቱ። ከባቶቹ ጋር የተጣበቁ ናቸው፣ የተለያዩ ናቸው። የተለያዩ አናጣብቃቸው። አንዳንዱ ኩምሽሽ ብሎ ይሰግዳል፣ ልክ እንደ ቦታ እንደሌለ ነገር አይደለ እንዴ? ትክክል አይደለም። ሆድ ውስጥ ከባቶቹ ከጭኖቹ ጋር ተገጣጥመዋል ወይስ የተራራቁ ናቸው? የተራራቁ ናቸው። በዚህ አይነት መልኩ ነው መስገድ ያለብን።
وترفع ذراعيك على الأرض ثم ترفع من السجدة الأولى
አሁን ተመልከቱልኝ እግሮች በምን አይነት ሁኔታ ተገጣጥመው እንደገና መሬት እንደያዙ። አሁን ተመልከቱ እዚህ ጋር ክንዶቹ ከጎድኑ ምን ሆነዋል? ርቀዋል። አላጣበቃቸውም። እድል በምናገኝበት ጊዜ በዚህ አይነት መልኩ መስገድ አለብን። እሺ ከዛስ?
إلى الجلسة بين السجدتين واضعا
ከዚያ በኋላ በዚህ አይነት መልኩ እንቀመጣለን። አሁን ተመልከቱ
كفيك على فخذيك وناصبا
እጆቹ ምኑ ጋር ነው ያሉት? ምኑ ጋር ነው ያሉት? ጉልበቱ ጋር ነው ያሉት። ወይ ጭኑ ላይ በታፋ ላይ ማድረግ ወይ ደግሞ ጉልበቱ ላይ ማድረግ። እነዚህ ሁሉም ባለፈው እንዳየነው የሱና አቀማመጥ ነው። እጆቹ ደግሞ ተራርቀዋል። ጣቶቹ አይደለ እንዴ? ተራርቀዋል? አልተራራቁም፣ ተጣብቀዋል። የእጅ ጣቶቹ ተጠባብቀዋል። ሩኩዕ ስናደርግ እናራርቃቸዋለን። ሱጁድ እና ሌሎች ቦታዎች ላይ ስንሆን እንደገና በሁለቱ ሱጁዶች መካከል ስንቀመጥ በዚህ አይነት መልኩ የተቀራረቡ ሆነው ነው። የእጅ ጣቶች ወይ ደግሞ ተገጣጥመው ነው ማለት ነው። እሺ፣ በሁለቱም እግሮች ላይ ከዚያ በዚህ አይነት መልኩ እንቀመጣለን።
رجلك اليمنى
ይሄ አቀማመጥ ምን ይባላል? እጅ በማውጣት ይህን አቀማመጥ ምን እንለዋለን? ይህ አቀማመጥ ምን ይባላል? ይህ አቀማመጥ አሁን ልብ በሉ እንዴት እንደተቀመጡ። ግራ እግራቸው ላይ ኡስታዝ ተቀምጠው የቀኝ እግራቸውን መሬት ተክለውታል። የቀኝ እግር መሬት ተተክሏል። የግራ እግራቸው ላይ ተቀምጠዋል። ይህ አቀማመጥ ስም አለው። ምን ይባላል? ኋላ ላይ አይ ድንጋጌው ሳይሆን ስም ስያሜ አለው። ታስታውሳለህ? እሺ፣ ሌላ እጅ አውጡ ልመልከት። እጅ ያላወጣ ልጠይቅ። እጅ ያላወጣ አንተው መልስሽ።
ኢፍራሽ።
የሚያስተካክልለት
አልኢፍትራሽ።
ኡስታዝ አልጠየቅኩት። በግድ ነው የሚወስዱት ይሆናል። ምን ችግር የለው። እሺ ምን ይባላል? እሺ እዚህ ጋር እንግዲህ መልሱልኝ እህቶቼና ወንድሞቼ በዚህ የምትከታተሉን። እሺ እንግዲህ ይሄ ኺላፍ ያለው ነው። አብዱራህማን ሁሴን መጀመሪያ በጉልበት ነው ወይስ በእጃችን ነው የሚወርደው ለሚለው ኺላፍ ነው። ነገር ግን ሰሒሁ በጉልበታችን ነው የምንወርደው፣ በጉልበታችን ነው የምንወርደው። ኢማሙ አልአልባኒ ረህመቱላሂ ዐለይህ በእጅ ነው ይላሉ። ነገር ግን ሌሎቹ በተለይ የነጅድ የዚህ ሀገር ዑለማዎች በጉልበት ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም እንደ ግመል ሱጁድ ስታደርጉ እንደ ግመል አትውረዱ ብለዋል። ግመል መጀመሪያ የሚያወርደው እጆቹን ነው፣ ከዛ በኋላ እግሮቹን ነውና ይላሉ ዑለማ። ስለዚህ መጀመሪያ ማውረድ ያለብን ወደ መሬት ጉልበታችን ነው። እሺ እንግዲህ ሁክሙ ምንድን ነው? በጣም ጎበዞች ማሻአላህ፣ ላኢላሃ ኢለላህ። ሙርሺዳ ዩሱፍ በጣም ጎበዝ፣ ቀልቢን ሰሊም፣ እንደገና ኡሙ አይመን ስለ ሁሉም ነገር አልሐምዱሊላህ፣ ኑር ነጋ በጣም ጎበዞች፣ ጀዛኩሙላህ ኸይር። ኢፍቲራሽ ይባላል። እሺ ከዛ በኋላ እስቲ እንከታተል ጊዜያችን እንዳያጥርብን።
ومفترشا قدمك اليسرى وتقول رب اغفر لي
ረቢ እግፊር ሊ እንላለን። አንድ ጊዜ በሁለቱ ስጁዶች መካከል ረቢ እግፊር ሊ አንድ ጊዜ ማለቱ ዋጅብ ነው።
وارزقني وعافني واهدني واجبرني.
አንድ ጊዜ ማለቱ ምንድን ነው?
وتطمئن في سجودك حتى يرجع كل فقار إلى مكانه، ثم تسجد السجدة الثانية وتقول كما في السجدة الأولى: سبحان ربي الأعلى، سبحان ربي الأعلى، سبحان ربي الأعلى.
ዋጅብ ነው። ከዛ በላይ ማለቱ ደግሞ ሱና ነው። አሁን ከዛ በኋላ ወደ ሁለተኛው ስጁድ እንወርድና ልክ የመጀመሪያውን ስጁድ ባደረግነው መልኩ ስጁድ እናደርጋለን።
ثم تقوم معتمدا على ركبتيك اليسرى، ثم تفعل كما فعلت في الركعة
አሁን ይሄው ሌላው የሱና አነሳስ ነው። ተመልከቱ። አሁን ተመልከቱ እንዴት እንደተነሱ። አሁንም ቅድም እንደወረድነው ነው የምንነሳው። በእግራችን ይቅርታ፣ በእጃችን መሬት አንደገፍም። በእጅ መሬት ተደግፈን አንነሳም። በሁለቱም ይሁን በአንድ እጅ አንደገፍም። የምንነሳው ልክ እዚህ ላይ ባለው ኡስታዝ እየተነሱ ባሉበት አኳኋን በእጆቻችን እግራችን ላይ ተደግፈን ነው የምንነሳው ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም እስከ መጨረሻ ሀያታቸው መጨረሻ አካባቢ ነው መሬት መያዝ የጀመሩት። ዑለማዎች ምን ይላሉ? መድከም ሲጀምሩ ነው መሬት የያዙት እንጂ ሱና ነው ለማለት አይደለም ይላሉ።
الأولى.
አሁን ከዛ አላሁ አክበር ብሎ ተነሳ።
وإذا كانت الصلاة جهرية أي ركعتين كصلاة الظهر والجمعة تجلس بعد رفعك رأسك
ተመለከታችሁ አይደል? አሁን አንደኛውን ረክዓ በተሰገደው መልኩ ሁለተኛውም ረክዓ ይሰገዳል። ነገር ግን ዱዓ ኢስቲፍታህ አንልም። ዱዓ ኢስቲፍታህ አንልም። ሁለተኛው ረክዓ በዛው በአንደኛው ረክዓ መልኩ እንላለን። የመክፈቻ ዱዓ አንልም።
وتنصب رجلك اليمنى مفترشا
ከዛ በኋላ በሁለተኛው ረክዓ መጨረሻ ላይ እንቀመጣለን። በዚህ አይነት መልኩ ልክ ቅድም በሁለቱ ስጁዶች መካከል በተቀመጥነው አይነት
رجلك اليسرى، وتضع يديك على كتفيك، وتكون يدك اليمنى مقبوضة عند
ኢፍቲራሽ። አሁን ይኸውላችሁ ባለፈው ያልነው ይሄ ነው። አሁን አንዱ አያያዝ ይሄ ነው። ሙሉውን ጣቶችን ጨብጠህ አውራ ማን ይቅርታ አመልካች ጣትን ወይ ደግሞ ሌባ ጣት የምንላት ወይ ደግሞ አመልካች ጣት የምንላትን ምን እያደረጉ ነው? ተመልከቱ።
فتشير بها أي
ይሄው እያንቀሳቀሳት ነው፣ እያንቀሳቀሰ ነው።
اركع، ثم تقرأ:
ተመልከቱ። ዱዓ ስታደርግ ታንቀሳቅሳለህ። ይህ የመጀመሪያው ተሸሁድ ይባላል።
التحيات لله والصلوات والطيبات،
ተህያት በዚህ በሚቀጥለው አይነት መልኩ ይሆናል። ከነቢ ሰለላሁ ዐለይሂ ወሰለም የተለያዩ አይነት የተህያት አባባሎች አሉ።
عليك أيها النبي ورحمة الله
የመጀመሪያው ተህያት ድንጋጌ ዋጅብ ነው ብለናል።
علينا
ዋጅብ ነው። የመጀመሪያው ተሸሁድ ወይ ደግሞ ተህያት ዋጅብ ነው ሁክሙ። ተመልከቱ እንዴት አሁን ይኸውላችሁ፣ ይቅርታ፣ አሁን ተመልከቱ፣ አሁን ልብ በሉ። ይሄ ሁለተኛው የአያያዝ ሁኔታ ነው። ተመልከቱ፣ ሁለቱ ጣቶች የቱ ጋር ነው ያሉት? የመካከለኛው ጣቱን ምን አድርጓል? አነካክቷቸዋል፣ አገጣጥሟቸዋል። ሌሎቹን ደግሞ ሁለቱን የመጨረሻዎቹን ትንሹን ጣትና የቀለበት ጣት የምንለውን ምን አድርጓቸዋል? ጨብጧቸዋል ማለት ነው። ይሄ ሌላው የአያያዝ አኳኋን ነው።
اللهم صل على محمد።
በሁለተኛው ተሸሁድ አሁን ይሄ ሁለት ረክዓ በላይ ላለው ሰላት፣ ሱቢ ሰላት ከሆነ የነቢን ሰለዋትን በዛው ይቀጥልበታል። ነገር ግን ዙሁር ሰላት ከሱቢ ሰላት ውጭ ያሉት ሰላቶችን ተህያትን ምን ላይ ያቆማል? አብዱሁ ወረሱሉ ብሎ ካቆመ በኋላ ይነሳል። አላሁ አክበር ብሎ እጁንም አንስቶ ይነሳል። ይመጣል ኢንሻአላህ።
محمد كما صليت
ይሄ ከሁለት
على آل إبراهيم
የመጨረሻው ተሸሁድ ሲሆን ሁለተኛው ተሸሁድ የምንለው ማለት ነው።
حميد مجيد. اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. ثم تقول: اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال.
እዚህ ጋር የሆነ ሰው የሆነ ማስታወሻ ጽፏል። ሐስቢ አላህ ወኒዕመል ወኪል። ቪዲዮ ተገልብጦ ስለሆነ ነው እንጂ ቀኝ እጁ ነው ግራ እጁ ላይ ያለው። እንደዛ እንዳይመስላችሁ። ቀኝ ቪዲዮ እናንተ ጋር ስትመለከቱት እኛ ጋር በስርዓቱ ነው የምናየው። እናንተ ጋር ቪዲዮ ካሜራው ስለሚገለብጠው ቀኝ እጁ ግራ እጁን ቀኝ እጁ ላይ ያደረገ ይመስላችኋል። ነገር ግን ቀኝ እጁ ነው ግራ እጁ ላይ ያለው። እሺ።
ثم تدعو الله بما تشاء.
ከዛ ተሸሁድ ላይ የመጨረሻ ተሸሁድ ላይ የፈለገነውን ዱዓ እናደርጋለን።
ثم تلتفت يمينا وتقول: السلام عليكم ورحمة
ከዚያ እናሰላምታለን። አያችሁ እንዴት እንደምናሰላምት? ወደ ቀኝ ሙሉ ለሙሉ ፊታችን ነው የሚዞረው እንጂ ተመልከቱ፣ ትከሻውና ደረቱ ወዴት ነው ያለው? ወደ ቂብላ አቅጣጫ ነው ያለው። የዞረው ምን ብቻ ነው? ፊቱ ብቻ ነው። Please እዚህ ጋም አሁን መጠንቀቅ ያለብን ይሄ ነው ማለት ነው። ወደ ቂብላ አቅጣጫ የሚዞረው ፊትና ራስ ብቻ ነው። ደረትና ትከሻና የቀረው ሰውነቱ በቀጥታ ያለው ወዴት አቅጣጫ ነው? ወደ ቂብላ አቅጣጫ እንዳለ ነው። ፊቱን ብቻ ራሱን ብቻ ነው ከፊቱ ጋር የሚያዞረው ማለት ነው።
الله. وتلتفت يسارا وتقول: السلام عليكم ورحمة الله.
ከዛም ወደ ግራ በመዞር ይህ ፈጅርና ጁምዓ ሰላት አይነት ከሆነ ሶስት ረክዓና እንደ መግሪብ ሰላት ያለ ከሆነ ወይ ደግሞ ባለ አራት ረክዓ እንደ ዙሁር፣ አስርና ኢሻ ሰላት ያለ ከሆነ የመጀመሪያውን ተሸሁድ ካለ በኋላ
الثلاثية كالمغرب وهو الصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. ثم تنهض قائما.
አዎ አያችሁ፣ አሁን ምኑ ጋር ነው ያቆመው? አብዱሁ ወረሱሉ ላይ ነው ያቆመው። ከዛ በኋላ ተነሳ። ሁለት ጊዜ ተሸሁድ የሚቀመጥ ከሆነ
ركبتيك إن تيسر.
ኢንሻአላህ ቪዲዮ ሙሉውን እንደገና ፌስቡክ ላይ እናወርድላችኋለን የሰላት አሰጋገዱን ቢኢዝኒላህ ከደርሳችን ውጪ ማለት ነው።
يديك على صدرك وتقرأ الفاتحة. وفي الركعة الأخيرة من صلاة المغرب
መግሪብና እንደ ዙሁር፣ አስር፣ መግሪብና ኢሻ ሰላት በመጨረሻው ረካ የተሟላ ተሸሁድ አተሕያት ይላል።
اللهم صل على
ከዛ ተሕያቱን ካለ በኋላ አላሁመ ሰሊ ዐላ ሙሐመድ ይላል።
كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد.
እሺ፣ እዚህ ጋር ሌላ የቀረ ነገር አለ፣ እናመጣዋለን።
اللهم إني أعوذ بك من عذاب
አያችሁ፣ እነዚህ ይህን ዱዓ اللهم إني أعوذ بك من عذاب جهنم መጨረሻ ሰላታችን ላይ እንለዋለን።
جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال.
ይሄ ሁሌ የምንለው ዱዓ ነው።
وتكثر من الدعاء.
ከምንችለው ዱዓ እናበዛለን።
وفي الصلوات الثلاثية والرباعية
ባለ ሶስት ረክዓ እና ባለ አራት ረክዓ ሰላት ለተህያት በዚህ መልክ መቀመጥ ሱና ነው።
أن تضع رجلك اليسرى
አዎ አያችሁ፣ አሁን ይሄ አተወሩክ የምንለው አቀማመጥ ሁኔታ ነው። የቀኝ እግር በግራ እግር ስር ይወጣል።
رجلك اليمنى ثم تلتفت
የግራ እግር በቀኝ እግር ስር ይወጣል ማለት ነው። ከዛ ሰላትን በማሰላመት ወደ ቀኝ በመዞር እንደገና በማሰላመት ሰላታችንን እናጠናቅቃለን።
وتلتفت يسارا ورحمة الله.
ከዛስ
وتذكر الأذكار التي بعد
ከሰላት በኋላ የሚባሉትን ዚክሮች እንላለን። በዚህ አይነት መልክ ነው እንግዲህ ሰላታችንን የምንሰግደው። ኢንሻአላህ እንዳልኳችሁ ይሄም ቪዲዮ አለ ፌስቡክ ላይ፣ ነገር ግን ምናልባት የቆየ ነው። ኢንሻአላህ መልሼ እንደገና post አደርገዋለሁ አላህ ካለ ሱብሓነሁ ወተዓላ ተውፊቁን ይስጠንና ይሄንን ቪዲዮ ደግመን ደጋግመን ለመመልከት መሞከር አለብን። የተሳሳትናቸው ነገሮች ካሉ እንድናስተካክልና እንደገና ደግሞ ሌሎች ነገሮችን አዲስ ነገሮችን የምናቅበት ነውና አላህ ስብሓነሁ ወተዓላ ገር ያርግልን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ኸይር ለሆነው ይግጠመን። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ የሚሰበሰቡ ያድርገን። يا كريم يا رحمن يا رحيم يا ودود يا ودود يا ذو العرش المجيد يا فعال لما تريد። يا ربي አንተ የምትወደውን ሁሌ የምንማር አድርገን። يا ربي ኸይር የምንማር አድርገን። ሁልጊዜ ወደ ቀጥተኛው መንገድ ምራን። ሁልጊዜ ከማይጠቅመው መንገድ አርቀን። يا أكرم الأكرمين አንተ ከማትወደው መንገድ ሁሉ አርቀን። يا قيوم السماوات والأراضين يا ربي አንተ የመራኸው ነው የሚመራው። يا ربي አንተ ምራን። يا ربي አንተ ወደ ቀጥተኛው መንገድ ምራን። يا رب العالمين ወደ ቀጥተኛው መንገድ ምራን። يا ربي አንተ ከማትወደው አንተ ከምትጠላው ሁሉ አርቀን። ነቢይ ሰለላሁ ዐለይሂ ወሰለም ያላስተማሩትን የምንሰራ አታድርገን። በተለይ በዛሬ ቀን የሚደረገውን ቢድዓ ታውቃላችሁ። አላህ ስብሓነሁ ወተዓላ ወንድሞቻችንን ወደ ቀጥተኛ መንገድ ያምጣቸው። يا حي يا قيوم يا ذا الجلال والإكرام። አሁን በዚህ እንዳለ ማስታውሳችሁ ነገር ኢንሻአላህ አላህ ካለ ከ30 ደቂቃ በኋላ በቀጥታ ስርጭት መሻይኮቻችንን ኡስታዞቻችንን የምናስተናግድበት ፕሮግራም ይኖረናል። በዛሬው ዕለት በሚመለከት የዛሬ ዕለት በሚከሰቱ ነገሮች ዙሪያ የምናየው የምንነጋገርበት ዑለማዎቻችንን ወይ ደግሞ ኡስታዞቻችንን የምናስተናግድበት ከነሱ ጋር የምንወያይበት ትናንትና ማታ ከእናንተ ጋር ተወያይተናል። ኢንሻአላህ ለተወሰኑ ጊዜ ከበቃን ለተወሰኑ ተመልካቾቻችን የመናገር ኢንሻአላህ አስተያየት የመስጠት እድልም እንሰጣለን። ከ30 ደቂቃ በኋላ ኢንሻአላህ አላህ ካለ 9 ሰዓት ተኩል ገደማ ወደ ኢንሻአላህ ይሄ ፕሮግራም እንመጣለን። ለማንኛውም አላህ ጀዛችሁን በኸይር ይመልስላችሁ። እዚህ አጠገቤ ያላችሁ ወንድሞቼ አላህ ሱብሓነሁ ወተዓላ ስራ ውላችሁ ደክማችሁ ይሄንን ደርስ ለማግኘት ወደዚህ በመምጣታችሁ አላህ ሱብሓነሁ ወተዓላ ፊታችሁን ከጀሃነም ይጠብቀው። ያ ረቢ ከጀሃነም ጠብቅልን። ያ ረቢ ወንድሞቼንና እህቶቼን እንደገና በዚህ የሚከታተሉንን ሁሉ ያ ረቢ የጀነት ሰው አርግልን። ያ ረቢ የጀነት ሰው አርግልን። ያ ረቢ ሓጃቸውን አሟላላቸው። ያ ረቢ ርዝቃቸውን አስፋላቸው። ያ ረቢ ርዝቃቸውን አስፋላቸው። ያ ረቢ የሰጣቸውንም በረካ አርግላቸው። ያ ረቢ የሰጣቸውንም በረካ አርግላቸው። ያ ረቢ የሚያገኙትንም በኸይር ላይ በደግ ላይ የሚያውሉት አድርጋቸው። يا حي يا قيوم يا ذا الجلال والإكرام ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصل اللهم وسلم على نبينا محمد። Share ማድረጉን እንዳትረሱ። ለይሄ ኸይር ለወንድሞቼ ለእህቶቻችን እንዲደርስ share እናድርግ። አላህ በኸይር ላይ ይሰብስበን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته.